ኢትዮጵያ እዚህም እዛም የሚሰሙና የሚታዩ የሀሳብ ያለመግባባቶች በንግግር ይፈቱ ዘንድ ዜጎቿን ታወያያለች። ዜጎቿም እርስ በርስ አላግባባ ባሏቸው ጉዳዮች ላይ ሊመክሩ ቀን ቆርጠዋል። ለዚህም ሀገራዊ ምክክር ኮሚሽን ሰይማ ወደ ስራ ከገባች ሰንበት ብሏል። ምክክሩም ኢትዮጵያ ችግሯን ትሻገርበታለች ሲሉ በርካቶች ከወዲሁ ተስፋን ሰንቀውበታል። የነገ ሀገር ተረካቢ የሆኑት የከፍተኛ ትምህርት ተቋም ተማሪዎችም ሀገር ያለችበትን ሁኔታ እንረዳለን ያሉ ናቸው።
እንደ ሀገር ዋጋ እያስከፈለን ይገኛል። መስማማት፣ አንድ መሆን፣ ሀገራችንን ማሳደግ እንፈልጋለን። እኛ አዳጊ ሀገሮች ነን። ብዙ resource አለ፣ ግን resource ኣችንን እና የሆነ ወጣት ኃይልም አለ። ተስፋችን እና ሀገሪቱ እንደ ሌሎቹ እንደ አደጉት ሀገራት ትልቅ ሀገሩና ማየት እንፈልጋለን። እሱን ለማድረግ ደግሞ ሰላም ወሳኝ ነገር።
ከዛ ተመርቄ ወጥቼ ደግሞ ምን አይነት ሀገር ነው የምረከበው? ወደ ነበርንበት ብንመለስ፣ የተሻለችን ኢትዮጵያ ብንገነባ አሪፍ ነው ብዬ አስባለሁ።
አሁን የሆነ ሊመስለን ይችላልና በምናያቸው በዛሬ action ይሄ ነው ይሄ ስለሆነ ነው የምንላቸው ነገሮች አሉ። ነገር ግን በዝግመታዊ የመጡ ለውጦች ናቸው። በሀገሪቱ ላይ ትልቅ ትልቅ የሆነ ጥላሸት ነው አስቀምጦብን የሚሄደው ወይም ደግሞ አሳርፎ የሚሄደው ለትውልድ ማለት ነው።
የስልጡን ሀገራት ሕዝቦች ያጋጠሟቸውን ችግሮች በበሳልነት ቁጭ ብሎ በመነጋገር ይፈታሉ ሲሉም በመሰል ችግር ውስጥ ነበሩ ያሏቸውን ሀገራት ሕዝቦች ቅራኔዎችንና አላግባባ ያሏቸውን ችግሮች በጠረጴዛ ዙሪያ የፈቱበትን መንገድ ምሳሌ ያደርጋሉ። በኢትዮጵያም የሚስተዋሉ መሰል ችግሮችን በንግግር መፍታት ይቻላል ነው የሚሉት።
የዘር ነገር አለ፣ የሃይማኖት ነገር አለ፣ በጣም ብዙ ነገራቶች አሉና ያ ነገር ከታች ጀምረን እያየን ብንመጣ ትልቅ የሆነ መፍትሄ ሊኖር ይችላል ብዬ አስባለሁ። በጠረጴዛ ዙሪያ መወያየት፣ ወደ ጦርነት ከመግባት መመካከር፣ መጀመሪያ መነጋገር ብዙ ችግሮችን ሊፈታ ይችላል ብዬ አስባለሁ።
Launch መደረጉ ብቻ በቂ ነው ብዬ አላስብም። እኔ አንድ national dialogue ማካተት ያለበትን nature ኡን ጠብቆ more holistic በሆነ መልክ፣ ሁሉን አሳታፊ በሆነ መልክ ለረዥም ዘመናት የቆዩብን ተግዳሮት political differences እና የተለያዩ ልዩነት ያሉን መሆናችን የታወቀ ነው። ለእነዚህ ችግሮች በቂ መፍትሄ ለመበጀት holistic ሆኖ መታየት አለበት።
ማለት ወሳኝ ነገር ነው ብዬ ነው የተረዳሁት። ከመጀመሪያውም አንስቼ እስከ መጨረሻው አሁን እስካለበት ሁኔታ ሀገራዊ ምክክሩ ግዴታ ሀገሯ ማድረግ ያለባትና መቀጠል እስካለባት ድረስ፣ survive ማድረግ እስካለባት ድረስ የሀገራዊ ምክክር መኖርና መቀጠል፣ ተግባራዊ መሆን፣ ውጤት ማምጣት ያለበት ነገር ነው ብዬ አስባለሁ።
የእርስ በርስ ምክክር ከተደረገ ግን ሁሉን ማህበረሰብ ሁሉን ሀሳቡን ገልጾ አንተ እንዲህ ስላደረክ ነው፣ እኔ ይህን ስላደረክ ነው ተባብሎ የመምጣት እድሉ ወይም ደግሞ የመታረቅ እድሉ ሰፊ ይሆናል ማለት ነው።
በዓለም ያለ የሰው ልጅ ራሱ በሰላም ሲኖር፣ አንደኛው ለአንዱ መከታ ለአንዱ ጋሻ ሆኖ ሲኖር ነው የሚያምርበትና እንደ ሀገር ያለንን ችግር አቅርበን፣ ብዙ ጊዜም ይባላል አይደለ፣ like የተበደለ ካለ ተክሶ የበደለ ካለም ክሶ እንደሚባለው ማለት ነው። እና ሁለቱ አካላት ቀርበህ ችግርህን ስታወራ እንደው ባትካስ ራሱ ችግሬ እንደዚህ እንደዚህ ነው ብለህ ችግርህን ባወራህ ሰዓት ይቀላል ራሱ።
በቅርቡ እንደሚጀመር የሚታመነው የምክክር ሂደትም ውጤቱ ያማረ ሆኖ መልካም ሀገርን ለትውልድ ታስረክብ ዘንድ ከእኛ ወጣቶች ብዙ ይጠበቃል ነው ያሉት ተማሪዎቹ።
እዚህ ስመጣ የተለያዩን ብሔር የተለያየ ማህበረሰብ ጋር ነው ያለሁት። አእምሮዬ ሰፍቷል። ስለዚህ አካባቢ አይደለም ማውራው፣ ስለ ኢትዮጵያ ነው እያወራሁ እያሰብኩ የምሄደው። ስለዚህ እኔ ሂጄ ይህን ማሳወቅ ለማህበረሰቡ ማሳወቅ፣ ለአቻ ጓደኞቻችን ይህንን ላላወቁት ላላዩት ማሳወቅ ኃላፊነት ትልቅ ይኖርብናል ማለት ነው።
በእኔ ባለኝ አቅም ስለ ሀገራዊ ምክክሩ ህዝቡ ላይ positive የሆነ ነገር አስረድቼ፣ እኔ ከጎን ያሉ ማለት እኔ ያን ያህል እንትን ላልል እችላለሁ፣ ግን በእኔ አቅም ስለ ሀገራዊ ምክክሩ ማስረዳት የምችለውን ነገር፣ በእኔ አቅም ያለኝን ነገር አስተዋጽኦ ማድረግ እፈልጋለሁ፣ እያደረኩም ነው።
ችግሮችን በንግግር መፍታት የዝማኔ ማሳያ ነው ተማሪዎቹ እንደሚናገሩት። አሁንም ኢትዮጵያ ቀን የቆረጠችለት የምክክር ሂደትም ውጤቱ ያማረ እንደሚሆን ተስፋቸውን ጥለዋል።
ትልቅ ተስፋ ይኖረዋል ብዬ አስባለሁ። ምክንያቱም ታች ላይ locally ወርዶ እንደተባለው ታች ላይ locally ወርዶ ማህበረሰቡ ወርዶ እያንዳንዱን ሀሳብ እርስ በርሱ እንዲመካከር የማድረግ ስራ ተጀምሯል ይመስለኛል። ስለዚህ ያ ሆነ ማለት ሁሉም ማህበረሰብ ሀሳቡን ግልጽ አድርጎ ይህ ነው ችግሬ፣ ይህ ነው ችግራችን ብሎ ተስፋ ይኖረዋል።
ሁሉም ሰው ሀሳቡን አምጥቶ ተወያይቶ ይችን ሀገር ወደ ሰላም ይዘናት እንሄዳለን። Because ሌላ አማራጭ የለንም። ደግሞ ኢትዮጵያ እንደዚህ ሰላም ባልሆነች ሰዓት ጠላቶቿ፣ በዙሪያ ያሉ ጠላቶች መጥተው ሊቀራመቷት ነው የሚፈልጉትና ምናልባት እኔ ይሄ ምክክር በደንብ እርቀት ሂዶ ተጉዞ ችግሯን ፈትቶ ሰላም የምንሆን እና ደግሞ አንዱ ከአንዱ ጋር አብሮ የሚበላ አብሮ የሚጠጣበት ዘመን ይመጣል ብዬ ነው ተስፋ የማደርገው።